الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የዑሽር አልአኺር ትምህርት ተከታታዮች በያላችሁበት ሆናችሁ ዛሬ ደግሞ ከሱረቱል ሙጃደላ ከሰባተኛው አንቀጽ ጀምረን እንማራለን ኢንሻአላህ። ከዚያ በፊት አንቀጾቹን በንባብ እናዳምጣለን።
أعوذ بالله من الشيطان الرجيم.
አንቀጾቹ አሁን እንደሰማናቸው አላህ ስብሓነሁ ወተዓላ قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير በሚል ጀምሮ የሴትዮዋንና የነቢዩን ዓለይሂ ሰላቱ ወሰላም ውይይት አላህ የሚሰማ ያዳመጣቸው መሆኑን እንደነገረን ሁሉ እዚህ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም አለም ተዕለም አላቸው፣ አላወቅክምን? አታቅምን? መልእክተኛችን ሙሐመድ አነ አላህ የዕለሙ ማ ፊ ሰማዋት ወማ ፊ ልአርድ፣ አላህ ስብሓነሁ ወተዓላ በሰማያት ሙሉ ያለውን በሰማያት ውስጥ ያለውን ሁሉ በመሬቶች ውስጥ ያሉትን ነገሮች ሁሉ የሚያቅ መሆኑን አታውቅምን? አለም ተዕለም ያ ረሱለና? አኪድ አውቃለሁ ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። አውቃለሁ፣ እናውቃለን፣ እኔም አንቺም አንተም ሁላችንም አላህ ስብሓነሁ ወተዓላ በሰማያት በመሬት ያለውን ሁሉ ያውቃል። እማያቅ ካለ በግልጽ ዘረዘረልን አላህ ማ የኩኑ ሚን ነጅዋ ሰላሳ፣ ሶስት ሰዎች አይ ሚስጥር አይመሰጥሩም አለ አላህ። አያሾከሹኩም፣ አይንሾካሸኩም። መንሾካሾክ ይባላል።
من نجوى ثلاثة ሶስት ሰዎች ኢላ ሁወ አላህ የሆነ ቢሆን እንጂ ራቢዑሁም አራተኛቸው። ሶስት እነሱ አሉ፣ አራተኛ አላህ አለ። ሶስት ሰዎች ሚስጥር ሲያወሩ ማን አለ አራተኛ? አላህ። ወላ ኸምሳ አምስትም ሆነው ሚስጥር አያወሩም ኢላ ሁወ ሳዲሱሁም አላህ ስድስተኛቸው የሆነ ቢሆን እንጂ። ወላ አድና ሚን ዛሊክ ከአራት በታች ከሶስት በታች የሚሆን አይሆንም ቁጥሩ። ሁለት ቢሆኑ ሶስተኛቸው አላህ፣ አንድ ቢሆን ብቻውን የሆነ ነገር ቢያቅድ ሁለተኛው አንድ አላህ አለ። ወላ አድና ሚን ዛሊክ ወላ አክተር ከዚህ የበለጠም ቁጥር 9 ቢሆኑ አስረኛቸው አላህ፣ 10 ቢሆኑ 11ኛ፣ 11 ቢኖሩ 12ኛ፣ 1000 ቢሆኑ 1001ኛ አላህ አለ። ኢላ ሁወ ማዐሁም እሱ አብሯቸው ያለ ቢሆን እንጂ አይነማ ካኑ የትም ቢሆኑ የትም ቦታ ቢሆኑ መህማ ሓወሉ አን የኽተፉ አን ላህ ስብሓነሁ ወተዓላ ወሁወ ማዐሁም። በምን እሱ እነሱ ጋር ነው ማለት ያ ቃል የሚያረጉትን ማለት እኮ ነው። በዛቱ ማለት እኮ አይደለም፣ በዕልሙ ነው። አላህ ስብሓነሁ ወተዓላ ማዐሁም ቢዕልሚሂ ስብሓነሁ ወተዓላ ይሰማቸዋል፣ ያያቸዋል፣ ያውቅባቸዋል ማለት ነው። የሚያረጉትን ሁሉ በሙሉ ያውቃል። ثم ينبئهم بما عملوا يوم القيامة ከዚያ በዚያን ቀን ያደረጉትም ሆነ በዚህ መልኩ እየተሸዋወዱ እየተደባበቅን መስሏቸው የሚሰሩት ስራን ሁሉ በሙሉ ይነግራቸዋል። የቂያም ዕለት ይሄ በዚህ ቀን እንዲህ አላረጋችሁም፣ በዚህ ቀን እንዲህ አላረጋችሁም፣ በዚህ ቀን እንዲህ አላደረጋችሁም ብሎ። ኢነላህ አላህ ቢኩል ሸይኢን ዓሊም ሁሉን ነገር የሚያውቅ ጌታ ነውና አንድም አይደበቀው። አለም ተራ አላየህም እንዴ? ኢለ ለዚነ ኑሁ አን ነጅዋ አትንሾካሾኩ ተብለው ተከልክለው ثم يعودون لما نهوا عنه የተከለከሉት ጉዳይ ላይ መልሰው የሚገቡት ሰዎችን አላየህም? አይሁዶች ናቸው። አይሁዶች ነጅዋ ያረጉ ነበረ ሙስሊሞችን ለማሳቀቅ። ወየተናጀውነ ቢልኢስሚ ወልዑድዋኒ ወማዕስየት ረሱል ሶስት ነገሮች ነበር በዋነኝነት የሚይዙት ሲንሾካሾኩ። አንደኛው ወንጀል ለመስራት ጥፋት ለመፈጸም ኢስም ነው። ዑድዋን በሰዎች ላይ ድንበር ለማለፍ፣ ሰዎችን ለማሳቀቅ ለማሸማቀቅ፣ ሙስሊሞቹን ለማሳቀቅ። ወማዕስየት ረሱል የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ለመንቀፍ። የነብዩ ዐለይሂ ሰላቱ ወሰላም ትእዛዝ ምን ነበረ? አላህ ከልክሏችኋል፣ ተናጂ አታድርጉ ነበር። ወኢዛ ጃኡክ ወደ አንተ ሲመጡ ሐየውከ ቢማ ለም ዩሐይከ ቢህ ላህ ወደ አንተ በመጡ ጊዜ ደግሞ አላህ ሰላም ባላለህ ሰላም ይሉሃል። ሐየውከ ቢማ ለም ዩሐይከ ቢህ ላህ አላህ በሱ ሰላምታ ባላለበት አንተን ባላለበት ቃል እነሱ ይላሉ። አሳሙ ዐለይከ ይሏቸዋል። አሳም ሞት ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ሌላ ምንም አይመልሱም፣ ወዓለይኩም ነበር የሚሏቸው። በእናንተ ላይም ይሁንላችሁ ለእኔ የተመኛችሁት እንደማለት ነው። ወኢዛ ጃኡክ ሐየውከ ቢማ ለም ዩሐይክ። አየህ እንዴት ተንኮለኞች እንደነበሩ ተመልከቱት። ወየቁሉነ ፊ አንፉሲሂም ይህንን ደባ ከሰሩ በኋላ ይህንን ሁሉ ሙኻለፋ ካደረጉ በኋላ ይላሉ በውስጣቸው ወይምስ በራሳቸው ይላሉ ለውላ ዩዓዚቡና አላህ ቢማ ነቁል። አላህ የሚለው እውነት ሙሐመድ የአላህ መልእክተኛ ነኝ ካለ አላህ የሱ መልእክተኛዬ ነው ብሎ እኛ እንዲህ ስንጫወትበት ለምን ቅጣት አይወስድብንም? ለምን አለቀጣንም? ታዲያ አለመቅጣቱ እኮ እውነተኛ አለመሆኑን ነው የሚያመለክተው ይላሉ።
ሐስቡና ላሁ ወኒዕመል ወኪል፣ ሐስቢ አላሁ ዐለይሂም። ጥፋት አጥፍተው ታሁን ታሁን ይመለሱ እንደው ተብሎ በር ስለተከፈተላቸው አላህ በጊዜው እርምጃ አለመውሰዱ አለመኖሩን ነው የሚያሳየው። መልእክተኛው ትክክለኛ አለመሆናቸውን ነው የሚያሳየው። አላህ ምን አለ? ሐስቡሁም ጀሃነሙ የስለውናሃ፣ የሚገቡባት የሆነ ጀሃነም በቂያቸው ናት። ካፊህም ትበቃቸዋለች፣ ጀሃነም ተዘጋጅታላቸዋለች። ፈቢእሰ ልመሲር፣ መመለሻነቷ ምን ትከፋ፣ ሂየ ጀሃነም ናትና አላ። ሱብሓነላህ። አያችሁ፣ አይሁዶች የሙስሊሞቹን ሞራል ለመንካት የማይጠቀሙት ዘዴ አልነበረም። የማይፈነቅሉት ድንጋይ አልነበረም። የማይወጡት አቀበት፣ የማይወርዱት ቁልቁለት አልነበረም። ሁልጊዜ ሙስሊሞችን ሞራላቸውን መንካት ነው። በየጊዜው ፋብሪካ ነበራቸው፣ አያልቅባቸውም፣ የተንኮል ፋብሪካ። አሁን ሰብሰብ ብለው ሲያወሩ ሙስሊሞች ደንገጥ ብለው ምን እያሉ ነው ደግሞ ስለኛ ይሆን ብለው እንዲሳቀቁ፣ ተው ይሄ ይቅርባችሁ ተብሎ ደግሞ ሲነገራቸው አሃ ይቺ ነገር ለካን አስቀይማቸዋለች፣ ካስቀየማቸውማ እንዲያውም እንቀጥል በሚል የፈጸሙትን ነገር ነው የሚነግረን። አለም ተረ ኢለ ለዚነ ኑሁ ዐን ነጅዋ ثم يعودون لما نهوا عنه ويتناجون بالإثم والعدوان ومعصية الرسول። ከሶስት አንዱ ነው። ነቢዩን ማንቀፍ አለበት፣ በሰዎች ላይ ድንበር ማለፍ አለበት፣ የሰዎችን መብት መንካት፣ ሰዎችን ማማት፣ ሰዎችን መዝለፍ፣ ሰዎችን መናቅ፣ ኢስምም አለበት፣ ሐሜትም፣ ሌላም ሌላም ተንኮሎች አሉበት። ያ አዩሃ አለዚነ አመኑ፣ እናንተ በአላህ በትክክል ያመናችሁና መልካም ስራ የምትሰሩ፣ ያ አዩሃ አለዚነ አመኑ ሲል ይላሉ እብኑ መስዑድ ረዲየላሁ አንሁ፣ የአላህ ቁርአን ያ አዩሃ አለዚነ አመኑ ሲል የሆነ ትእዛዝ ሊያዝዛችሁ ነውና ጀሯችሁን ከፍታችሁ አዳምጡት፣ ጀሯችሁን ስጡት ይላሉ። ፈላ ተተናጀው ኢዛ ተናጀይቱም ስታሾካሹኩ ፈላ ተተናጀው ቢልኢስሚ ወልዑድዋኒ ወማዕስየት ረሱል፣ አይሁዶቹ እንደሚያረጉት አይሁዶቹ በሚያረጉት ወንጀል በመስራት በሰዎች ላይ ድንበር በማለፍ ነቢዩን በመንቀፍ ላይ አትንሾካሾኩ። ኢነማ እሽ ወተናጀው ቢልቢሪ ወተቅዋ፣ መልካም ስራን በመስራትና ኸይር ስራን እንዴት አድርገን እንስራ በሚል አውሩ፣ ተመካከሩ። ወተቅዋ አላህን እንዴት እንፈራለን፣ የበለጠ አላህን ፈሪዎች የምንሆነው ምን ብናደርግ ነው እያላችሁ አውሩ። ወተቁላህ አለዚ ኢለይሂ ቱሕሸሩን፣ ወደሱ የምትሰበሰቡበትን የምትነዱበትን አላህን ስብሓነሁ ወተዓላ በደንብ ፍሩት። ሰቱሕሸሩን ኢለይሂ መርጅዑኩም፣ ሁላችሁም ወደሱ ነው የምትመለሱትና እሱን ፍሩ። እሱ ፊት የማያዋርዳችሁን ስራ ስሩ። እሱ ፊት የማያደናግጣችሁን አንገት የማያስደፋችሁን ነገር ስሩ ይላል አላህ። ኢነመ ነጅዋ ሚነ ሸይጣን፣ ከዚህ ውጭ ያለ ሴራማ በመጥፎና በወንጀል የሚደረገው ሹክሹክታ የሰይጣን ውላጅ ነው፣ የሰይጣን መልእክት ነው። ሰይጣን ነው የሚወሰውሳችሁ እንዲህ እንድታረጉ ያረጋችሁ። ምን አልሞ ሊየሕዙነ አለዚነ አመኑ፣ አማኞችን ለማሳዘን በሚል አማኞቹ ሐዘን እንዲሰማቸው፣ ደስታ እንዳይሰማቸው፣ ደስተኞች እንዳይሆኑ። ወለይሰ ቢዳሪህም ሸይአ፣ ግን ምንም አይጎዳቸውም፣ ምንም ሊጎዳቸው አይችልም። ሱብሓነላህ። ኢላ ቢኢዝኒላህ፣ በአላህ ስብሓነሁ ወተዓላ ፍቃድ እንጂ ምንም ሊጎዳቸው አይችልም። እና ወዐላ ላህ ፈልየተወከል ልሙእሚኑን፣ በአላህ ስብሓነሁ ወተዓላ ላይ ብቻ አማኞች በሱ ላይ ብቻ ይመኩ፣ በማንም በምንም ሊመኩ አይገባቸውም። ሙእሚን በአላህ ስብሓነሁ ወተዓላ ላይ ብቻ ነው የሚመካው። ለምን?
لأن من توكل على الله كفاه፣ በአላህ ስብሓነሁ ወተዓላ የተወከለ በቂው ነው። አለይሰ ላሁ ቢካፊን ዓብዳ፣ አላህ ለባሪያው የፈጠረውን ካለምንም መነሻ ያስገኘው ጌታ አላህ አሁን ለሚነሳበት ለሚፈጠሩበት ችግሮች በቂው አይደለም? ያ አዩሃ አለዚነ አመኑ፣ እናንተ በአላህ አንድነት በነቢዩ መልእክተኝነት ሙቶ መነሳት አለ ብላችሁ ያመናችሁ፣ ያ አዩሃ አለዚነ አመኑ ብሎ አዕማል ሷሊሕ ካልቀጠለ ኢማንም አርካኑል ኢማንም አርካን ልእስላምም ይካተታል። ስለዚህ ያ አዩሃ አለዚነ አመኑ ማለት ያ መን አመነ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቢልቀደሪ ኸይሪሂ ወሸሪሂ ነው። ወቢልበዕሲ ወኑሹር ማለት ነው። ያ መን ሸሂደ አን ላ ኢላሃ ኢለላህ አነ ሙሐመድን ረሱሉላህ አቃመ ሰላ ወአተ ዘካ ወሳመ ረመዳን ወሐጀ ልበይት ማለት ነው። እነዚህን ሁሉ የሚያምንና የአቅሙን ያህል የሚተገብር ሰው ለማለት ነው። ኢዛ ቂለ ለኩም ተፈሰሑ ፊ ልመጃሊስ፣ በመቀመጫ ላይ ሰፋ ሰፋ አርጉ ስትባሉ፣ ሰፋ ሰፋ አርጉና አስገቡ ስትባሉ ሰዎችን ፈፍሰሑ፣ ሰፋ አርጉ አስገቡ ጠጋ ብላችሁ፣ የፍሰሕ ላሁ ለኩም፣ አላህ ስብሓነሁ ወተዓላ ለእናንተ ያሰፋላችኋል። የርፈዕ ላሁ ስብሓነሁ ወተዓላ፣ አላህ ከፍ ያረጋችኋል። አላህ ስብሓነሁ ወተዓላ ወኢዛ ቂለ እንሹዙ ፈንሹዙ እርተፊዑ፣ ከዚህ ተነሱ እስቲ ሌላ ሰው ይቀመጥበት እስቲ ስትባሉ ተነሱ። የርፈዕ ላሁ አለዚነ አመኑ ሚንኩም፣ አላህ ስብሓነሁ ወተዓላ እነዚያ በአላህ በትክክል ያመኑትን ሰዎችና እነዚያ እውቀት የሰጣቸውን ሰዎች ደረጃቸውን ከፍ ያደርግላቸዋል። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት። ኢዛ ቂለ እንሹዙ፣ ተነሱ ስትባሉ፣ ተነሱ ማለት እስቲ ከፍ ከፍ ያሉ ሰዎች፣ ደካሞች ሰዎች፣ ቦታ የሚያስፈልጋቸው ሰዎች፣ እንግዶች መጥተዋል ስትባሉ ተነሱ። መነሳት ዋጋው አላህ ደረጃችሁን ከፍ ያደርግላችኋል። የርፈዕ ላሁ አለዚነ አመኑ ሚንኩም፣ ከእናንተ መካከል ያመኑትን ሰዎች ከፍ ያደርጋል። ወለዚነ ኡቱ ልዕልመ፣ እውቀት የተሰጡትንም ደረጃትን ደረጃቸውን ከፍ ያደርጋል። ወላሁ ቢማ ተዕመሉነ ኸቢር፣ አላህ ስብሓነሁ ወተዓላ በምታደርጉት ሁሉ የሚያቅ ጌታ ነውና ይላል። የአላህ ስብሓነሁ ወተዓላ እውቀቱ ሰፊ መሆኑን በይፋ ነው የሚያሳየን። ተመልከቱት እስቲ፣ በሰማያት በሙሉ በመሬት በሙሉ ያለውን ያውቃል። እኔ እኮ እዚህ ክፍል ውስጥ ያለውን ሁሉንም አላቅም። አንዳንድ ሰዎች እኮ አሁን በዘመናዊ ትምህርት ላይ ፕሮፌሰር፣ ዶክተር፣ ሳይንቲስት፣ ጠበብት ምናምን የሚባል ነገር አለ አይደል? ማዕረጎች ምን አግኝቶ መሰለ? አንዲት ቅጠል ላይ ያለችን ጥቅማ ጥቅም ከሚሊዮን ጥቅሟ አንዱን ካወቀ ፕሮፌሰር ይሉታል፣ ዶክተር ይሉታል፣ ሳይንቲስት ይሉታል፣ ጠበብት ይሉታል። ላኪን አላህ ስብሓነሁ ወተዓላ ألم تعلم أن الله يعلم ما في السماوات وما في الأرض፣ ሁሉን የሚያውቅ ጌታ سعة علم الله፣ የአላህ እውቀተ ሰፊ መሆኑን ምን እንደሆነ በደንብ እንማራለን። ሰዎች ሲንሾካሾኩ ሌላኛውን ያ ድምፅ እንዳይሰማ በጉዳዩ ላይ እንዳይሳተፍ ያደረግነውን በሚጎዳ መልኩ መሆን የለበትም። ሁለት ሰዎች ሶስተኛው ብቻ አድርገው መናገር የለባቸውም። ይሄ ማለት በቋንቋም ደረጃ ቢሆን እንደዚህ ነው። አማርኛ የማይሰማ ሰው ባለበት አማርኛ እየተነጋገርክ በተለይ እሱን ዝም ብለህ እንደ እንትን አስደንግጠኸው አይን አይናችሁን እያየ ምን እናርገው እያላችሁ እንደሆነ በማያውቅበት መልኩ መነጋገር ክልክል ነው። አረበኛም የሚያውቁት እንዲሁ። ብዙ ሰዎች የሆነ ሰው እያለ ፊት ለፊታቸው ያ ሰው በማያውቀው ቋንቋ መናገር ደስ ይላቸዋል። ይሄ ክልክል ነው። ሰይጣን ሁል ጊዜ ወደ ተንኮል ነው የሚያሰማራው። ተከታዮቹን ለሸር ነው የሚያዘጋጃቸው። አያችሁት? ኢነመ ነጅዋ ሚን ሸይጣን ለምን ሊየሕዙነ አለዚነ አመኑ ወለይሰ ቢዳሪህም ሸይአ። ሰዎች መቀመጫ ላይ የተለያዩ የስብሰባ አንድ ላይ የምንቀመጥበት ጊዜ እንትን ቦታ ላይ ወይም ስፍራ ላይ የትምህርት ቦታ ሊሆን ይችላል፣ የውይይት ቦታ ሊሆን ይችላል፣ የግብዣ ቦታ ሊሆን ይችላል። ወንድሞችን በኋላ የሚመጡትን ሰዎች የት አባታቸው በሚል ሰፋፊ ቦታ ይዘህ እግርህን ዘርግተህ ሰዎቹ ቆመው እንዲንቃቁና ወይ ያልሆነ ቦታ ላይ እንዲቀመጡ ማድረግ የለብንም። ሰፋ ሰፋ ብለን የያዝነውን ቦታ ጠበብ በማድረግ አስገብተን እንደ ልባቸው ሊጠቀሙና እኛ ያገኘነውን ሊያገኙ ማመቻቸት አለብን ማለት ነው። ሰዎች ኸይር ስራ ከሰሩ ክፍያቸው ኸይር መሆኑን አውቀው፣ መጥፎ ከሰሩም የሚሰጣቸው የሚከፈላቸው መጥፎ መሆኑን አውቀው ሊዘጋጁበት ይገባቸዋል። ሰዎች ምናልባት ለአንዱ ሰው ከፍ ብሎ ቦታ የሚፈልግ ያን ቦታ የሚፈልገው ሰው ሆኖ እሱ ቅድሚያ ብቻ ስለነበረ መጥቶ ቁጭ ብሎ ያን ይዞ አልለቅም ማለት አግባብ አይደለም። ለሱ ተነስተህ በመልቀቅህ አላህ ስብሓነሁ ወተዓላ ደረጃህን ከፍ ያደርግልሃል፣ ከፍ ያደርግልሃል። አልጀዛኡ ሚን ጂንስ العمل هل جزاء الإحسان إلا الإحسان። የዕልም ባለቤቶች አዋቂዎች አላህ ስብሓነሁ ወተዓላ ደረጃቸውን ከፍ ያረገ መሆኑንም በግልጽ አስተምሮናል። ለዚህ وإذا قيل لكم انشزوا وإذا قيل انشزوا فانشزوا يرفع الله الذين آمنوا والذين أوتوا العلم درجات. يرفع الله الذين آمنوا منكم والذين أوتوا العلم والذين أوتوا العلم እውቀት የተሰጡትንም እንዲሁ ከፍ ያረጋል ብሎ ከእንትኖች ጋራ ለሰዎችን ለማክበር ብለው የተነሱትን ደረጃ ከፍ እንደሚያረግ ከነገረን በኋላ ከሱ ጋር አያይዞ ይርፈዕ ላሁ الذين آمنوا منكم والذين أوتوا العلم درجات አለን። ሌላው ሸይጣን የቱንም ያህል ተንኮል ቢያሰማራና ቢያዘጋጅ አላህ ስብሓነሁ ወተዓላ ካልፈቀደ በስተቀር ሊጎዳቸው እንደማይችል፣ ሙእሚኖችን ሊጎዳ እንደማይችል ይነግረናል። ወለይሰ ቢዳሪሂም ሸይአ ኢላ ቢኢዝኒላህ። ሙስሊሞች በመልካም ስራ ላይ በአላህ ስብሓነሁ ወተዓላ ፍራቻ ሊያመጡ የሚችሉ ነገሮች ላይ መመካከርና መወያየት ተገቢ መሆኑንም ወተናጀው ቢልቢሪ ወተቅዋ ወተቁላህ አለዚ ኢለይሂ ቱሕሸሩን፣ በመልካም ስራና በአላህ ፍራቻ ላይ አውሩ፣ በሚስጥርም ሆነ በይፋም ሆነ መንሾካሾክ ትችላላችሁ፣ መወያየት ትችላላችሁ ሲል የሙስሊሞቹም ስብሰባ ኸይር እስካልሆነ ድረስ ውስጡ መልካም ነገር የሌለበት ከሆነ ልንቀመጥ እንደማይገባን ያመለክታል። አይሁዶች በአላህ ስብሓነሁ ወተዓላ የነበራቸው እምነት ጎደሎ መሆኑንም ያመለክታል። አያምኑም። ለውላ ዩዓዚቡና አላህ ቢማ ነቁል፣ ለምን አላህ አይቀጣንም ነበረ በምንለው ቢኖር ኑሮማ እያሉ ማፌዛቸው በአላህ ላይ የነበራቸው እምነት በቃ ከላይ ከላይ ነው። አላህ ስብሓነሁ ወተዓላ ጊዜ መስጠቱ ለነሱ አለመኖሩን የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ትክክለኛ አለመሆኑን ፈጽሞ የማያመለክት መሆኑን ሊማሩ ይገባቸው ነበር። በአጠቃላይ በዚህ ገጽ ላይ ያሉ አንቀጾች ከላይ ያሉትን ነገሮች ያስተምራሉ። ጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
الله نزل أحسن الحديث كتابا متشابها مثاني مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من